በአክሱሙ ንጉሥ ስር ሆኖ የመንን ያስተዳድር የነበረው አብርሃ አልአሽረም ካዕባን ለማፍረስ ከተንቀሳቀሰበት፣ እንደዚሁም ሙከራውን አድርጎ ሙከራው ከከሸፈበት፣ ሁሉም ነገር ካበቃ ከ55 ቀናት በኋላ ነበር። ኤፕሪል 22 570 እንደ አውሮፓውያን አቆጣጠር፣ በሂጅሪያ አቆጣጠር ደግሞ ረቢዒኒል አወል 12ኛው ሌሊት። ይህ ሌሊት በዓለም ታሪክ ከባባድ ክስተቶች በአንድ ላይ የተከሰቱበት ልዩ ሌሊት ነበር። ከዚያ በፊት ሰይጣናት እርስ በራሳቸው እየተደራረቡ እስከ አንደኛው ሰማይ ድረስ በመውጣት መላእክቶች እርስ በራሳቸው ሲያወሩ እየሰሙ እያዳመጡ የተለያዩ መረጃዎችን ይሰርቁ ነበር። ያን ቀን ሌሊት ግን መላእክቶች በተወርዋሪ ኮከብ እየመቷቸው የተሰለፉበትን ወይንም እስከ ላይ ድረስ የተደረደረውን የነሱን እርብራብ እየመቱ ሲጥሏቸው ወሬውን ንግርቱን እንዳይሰሙ ሲያግዷቸው አደሩ። በዚሁ ዕለት እሁድ ለሰኞ አጥቢያ ሌሊቱን ፋርስ ላይ ንጉሱ ከእንቅልፉ ባኖ ተነሳ። መላው ቤተ መንግስቱ እየተንቀጠቀጠ ነበር። በፍርሃት ርዶ ነገራቱን ይከታተል ነበር። በጠዋት ነገራቱን ሲመለከቱ የቤተ መንግስቱ 14 ምሰሶዎች ወድቀው ተገኙ። ይህ ብቻ አይደለም። ፋርስ ለዘመናት ይገዙት የነበረው እሳት ነበርና ለ1000 ዓመታት ያለማቋረጥ ሲቀጣጠል የነበረው እሳታቸው ምን ነካው ማን ነካው ሳይባል እልም ድርግም አለ። በዚህ በበቃ በጎ። ነገር ግን ያን ቀን ሰፊና መርከብ ይሸከም የነበረው፣ በፉርሶች ዘንድ ከፍተኛ ክብር ይሰጠው የነበረው የሳዋ ሐይቅ በአንድ ቀን በአንድ ሌሊት ደርቆ አደረ። የትሪብ ላይ የአሁኗ መዲነቱል ሙነወራ ላይ አንድ አይሁድ በሌሊት ብቻውን ተነስቶ ሰማዩን ሲቃኝ ከቆየ በኋላ መላውን የየትሪብ አይሁድ ከእንቅልፉ ቀስቅሶ ሲጨፍር ሲደልቅ አደረ። ይህም ሌላ ጉድ ነበር። ወደ ኡመል ቁራ መጣን፣ መከቱል ሙከረማ። ያን ሌሊት ካዕባ ውስጥ የተገጠገጡት ጣዖታት በአፍጢማቸው ተደፍተው ወድቀው አደሩ። ይህም ሌላ ግሩም ክስተት ነበር፣ አዲስ ነገር እየመጣ እንደሆነ የሚያሳይ። በዚያው ሌሊት ታዲያ ጀበል አባ ቁበይስ የተባለ መካ አቅራቢያ የሚገኝ ተራራ ላይ አንድ እንግዳ ነገር በሰዎች ዓይን ውስጥ አረፈ። ሁለት አረንጓዴ ክንፎች ያሉት በጣም የሚያብረቀርቅ መልአክ ተራራው ላይ አረፈ። ከዚያም ሁለት አረንጓዴ ክንፎቹን እንደዘረጋ ሶስት ንግግሮችን ተናገረ። ዙለ ሸይጣን ወበጠለ አልአውሳን ወውሊደ አልአሚን። እነሆ ሸይጣን ተንኮታኮተ፣ ተዋረደ፣ የጣዖታት ጊዜም አበቃ፣ ታማኙም ተወለደ። አዎ፣ ይህ ሌሊት የእኛ ነቢይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወአሊሂ ወሰለም የተወለዱበት ግሩም ሌሊት ነበር። ይህ ሁሉ በመላው ዓለም የተከሰተው አስደናቂ ክስተትም የእሳቸውን መምጣት ለዓለም ለማብሰር የተደረጉ ቅድመ አቀባበሎች ነበሩ። ይህ ጀበል አባ ቁበይስ ላይ የነበረው መልአክ አረንጓዴ ሁለት ክንፎቹን ሲያርገፈግፋቸው ከምስራቅ እስከ ምዕራብ ድረስ አረንጓዴ ብርሃን ለቀቀበት። ሀገሩን በሙሉ በአረንጓዴ ጸዳል፣ በአረንጓዴ ነጸብራቅ ሞላው። ያን ሌሊት እሜቴ አሚና አቡ ጣሊብ ቤት ከሶፋ ተራራ አጠገብ ሱቅ ሌይል የሚባል ቦታ ላይ ምጥ ጀመራቸው። እናም በአካባቢያቸው በማዋለድ የታወቁት በኋላ የሰይዳችን ባልደረባ ዓብድራህማን ኢብኑ ዐውፍ እናት እሜት ሸፋ ተጠሩ። እናም አቡ ጣሊብ ቤት ውስጥ እሜቴ ልጃቸውን ለመውለድ ምጥ ማማጥ ጀመሩ። ታዲያ የመጨረሻው ሰዓት ሲደርስ ፈጅር ላይ ሊነጋጋ ጎህ ሊቀድ ሲል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከነተአምራቶቻቸው ተወለዱ። ሲወለዱ ራሳቸውን ቀና አድርገው በሁለት እጃቸው መሬት ላይ ተደግፈው ነበር የተወለዱት። አብሯቸው የበስራን ህንፃዎች ያስመለከተ ውብ ብርሃን ፈነጠቀ። ይህንን ሁላ እዛ የነበሩ ሰዎች በገሃድ ተመልክተዋል። በኋላ ሰሃባ የሆኑ ሰዎችም ይህንን ክስተት የተከተሉ ያዩ እመቤቶች መስክረውታል። የሚደንቀው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲወለዱ እትብታቸው ተቆርጦ ነበር። እሜት ሸፋ እትብት ሊቆርጡ ጠጋ ሲሉ ነቢዩ ሙሐመድ እትብታቸው ተቆርጦ እንፍፍ ብለው አይናቸው ተኩሎ ተገርዘው ነበረ የወጡት። ይህ ሁላ ከሆነ በኋላ ቀኑ ሲነጋ መካ ላይ አንድ አይሁድ ታየ። ይህ አይሁድ ዛሬ የመጨረሻው ዘመን ነብይ ተወልዷል፣ 2 ቀን ያልጠባ ትከሻው ላይ ምልክት ያለው ሕፃን ካለ ወደሱ ውሰዱኝ እያለ የመካን መሳፍንቶች ጨቀጨቃቸው። በዕለቱ የተወለዱ ሕፃናት ዘንድ ይዘውት ገቡ። በመጨረሻ እሜቴ አሚና ቤት ገባና ትከሻቸውን የነብዩን ተመለከተ። ያኔ ራሱን ስቶ ወደቀ። ራሱን ከሳተበት ሲነቃ ለምን ራሱን እንደሳተ ጠየቁት። ይህ ሰውም ወላሂ ይሄ ሰው ነብይ ነው፣ ወደፊት ነብይ ይሆናል። እንግዲህ አይሁዶች ዘመነ ነብይነታቸው አበቃ፣ ንቡዋው ከአይሁዶች ከበኑ እስራኤሎች እጅ ወደ አረቦች ገባ፣ ኪታቡም መጽሐፉም ተወሰደባቸው። ይህ ነው ራሴን እንድስት ያደረገኝ እያለ እያበደ ወደ ሀገሩ ተመለሰ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደ ማንኛውም ሕፃን ጡት ጠብተው ነው ያደጉት። ታዲያ ከተወለዱ በኋላ ለ2 ተከታታይ ቀናት ጡት አልጠቡም። ይህ ደግሞ የነብይነታቸው ምልክት ነበር። በቀደሙ መጽሐፍቶች የመጨረሻው ዘመን ነቢይ ለ2 ቀን ጡት እንደማይጠባ ንግርት ነበረ። ያ ንግርት በሳቸው ላይ ታየ። 2 ቀን አልጠቡም። በሶስተኛው ቀን ውዷ እናታቸው እሜቴ አሚና አጠቧቸው። ከዚያም ከ7 እስከ 7 ወር በሚደርስ ጊዜ የእናታቸውን ጡት እየጠቡ ቆዩ። ከዚያ በመቀጠል ከእናታቸው ውጪ ነቢዩ ሰለላሁ ዐለይሂ ወሰለምን ለማጥባት የታደለችው የመጀመሪያዋ ሴት ሱወይባህ አልአስለሚያ ናት። ለተወሰኑ ቀናት ብታጠባቸውም ከአጥቢዎች መዝገብ ግን ሰፍራለች። ሐሊመቱ ሳዕድያ እስክትመጣ ድረስ ማለት ነው። ይህቺ ሱወይባህ አልአስለሚያ የተባለች እንስት የነቢዩ አጎት የአቡ ለሃብ ባሪያ ነበረች። ነገር ግን ልክ ነቢዩ ሙሐመድ የተወለዱ ዕለት ለአለቃዋ ወይንም ደግሞ ለአሳዳሪዋ ለአቡ ለሃብ የእሳቸውን መወለድ ብስራት በመንገሯ ነፃ እንዳላት፣ በነቢዩ መወለድ ተደስቶ ነፃ እንዳላት ታሪክ መዝግቦ ይገኛል። ይህቺ ሱወይባህ የምትባል እንስት ከ2 ዓመት በፊት ወይንም ነቢያችን ከመወለዳቸው ከ2 ዓመት በፊት ሐምዛ ኢብኑ ዓብድል ሙጠሊብን የነቢዩን አጎት አጥብታ ነበር። ከዚያ ከ2 ዓመት በኋላ የራሷን ልጅ መስሩሕን ወልዳ ለሱ የፈለቀውን ጡት ነቢዩን ዓለይሂ ሰላቱ ወሰላም ለተወሰኑ ቀናት አጠባቻቸው። በሰዓቱ የመካ ታላላቅ መሳፍንቶች ልጆቻቸውን እንደተወለዱ ወደ ገጠራማው የሀገሪቱ ክፍል በመላክ ጥንካሬና የንግግር ክህሎትን እንዲማሩ እዚያው እየጠቡ እንዲያድጉ ማድረግ ልምዳቸው ነበር። የተወሰነውን የሕፃናቱን የዕድሜ ክፍል በገጠር ያሳልፉ ነበር። ይህ ባህልም ነቢያችንን ሰለላሁ ዐለይሂ ወሰለም እንዲያልፉት ተፈልጎ ነበርና ሐሊመቱ ሳዕድያ ስትመጣ ነቢዩን ከነበረካቸው ይዛ ወደ ሳዕድዮቹ መንደር አቀናች። ታዲያ ሐሊመቱ ሳዕድያ ነቢያችንን ሰለላሁ ዐለይሂ ወሰለም ዓመት ከተወሰኑ ወራት ካጠባቻቸው በኋላ እንደ ማንኛውም ሕፃን ጡት አስጥላ ወደ ቀጣዩ የምግብ መርሐላ የምግብ ሁኔታ አሳደገቻቸው ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም በአጥቢነት ከተጠቀሱላቸው ሴቶች መካከል ትልቋና ዋነኛዋ ይህቺ ሐሊመቱ ሳዕድያ የተባለች በሳቸው እርሷ ጋር መኖሪያ ጊዜ ውስጥ ብዙ አጃኢብ ያየች በረካቸው የተረፋት እመቤት ነች። ታዲያ ነቢያችንን ሰለላሁ ዐለይሂ ወሰለም በዋናነት ያጠቡ እነዚህ ሶስት ሴቶች ናቸው ይባል እንጂ ሌሎችም እንዳጠቧቸው በታሪክ ተመዝግቦ ይገኛል። ዋናውና ትልቁ ነገር ነቢዩን ሰለላሁ ዐለይሂ ወሰለም ያጠቡ እመቤቶች ሁሉም አላህ ተባረከ ወተዓላ ለእስልምና እንደወፈቃቸውና እሳቸውን በማጥባታቸው ሰበብ ቅኑን መንገድ እንደመራቸው የታሪክም የኡሱል ሊቃውንት አረጋግጠዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያደጉት እንደ ማንኛችንም አይነት አስተዳደግ አልነበረም። 4 ዓመት በጉያዋ ስር ያሳደገቻቸው እሜት ሐሊመቱ ሳዕድያ እንደተናገሩት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በቀን የወር ያህል በወር ደግሞ የዓመት ያህል ነበር የሚያድጉት፣ አንድ ሌላ ሕፃን የሚፈጅበትን ማለት ነው። በዚህም የተነሳ ሰይዱል ኸልቅ በ8 ወራቸው ዓመት ሳይሞላቸው አፍ ፈቱ ትላለች ሐሊመቱ ሳዕድያ። 9 ወር ሲሞላቸው ግን እንደ ማንኛውም የደረሰ ልጅ የሚሰማ የሚረዱት ግልጽ የሆነ አረብኛ ቋንቋ መናገር ቻሉ ትላለች። ይህ ብቻ አይደለም። 10 ወር ሲሞላቸው ከሀገሪቱ ሕፃናት ጋር የቀስት ውርዋሮሽ ጨዋታ ጀምረው ነበር። ይህ ያልተለመደ ነቢዩ ሰለላሁ ዐለይሂ ወሰለም ላይ ብቻ የታየ አጃኢብ የሆነ ክስተት ነው። ታዲያ የአላህ መልእክተኛ ከእናታቸው ተለይተው ወደ ሐሊመቱ ሳዕድያ የተዘዋወሩት ገና 7 ወር እንኳን ሳይሞላቸው ነበር። ከዚያ በኋላ ልክ ዕድሜያቸው 1 ዓመት ሲሞላ ማንኛውም የ8 ዓመት ወይንም የ9 ዓመት ልጅ የሚሆነውን አይነት እድገት አሳይተው ነበር። ዕድሜያቸው 2 ዓመት ከ2 ወር ሲደርስ ከሐሊመቱ ሳዕድያ ልጅ ከደምራ ጋር ወይንም ከዓብዱላህ ጋር ወደ ግጦሽ ወጥተው ፍየሎችን ያግዱ ይጠብቁ ነበር። በዚህ ክስተትም ታላቁ ክስተት ተከሰተ። የልብ አጠባው ክስተት ማለት ነው። ሚካኤል እና ጀብራኢል ሁለቱ መልአኮች መጥተው ነቢዩ መሐመድን አጋድመው ቀልባቸውን ቀደው ሐዘ ሸይጣን የተባለውን የሸይጣንን ሐዝ ከቀልባቸው አውጥተው በዘምዘም ውሃ ልባቸውን አጥበው መልሰው ገጠሙት። ይህ ክስተት በ2 ዓመት ከ2 ወራቸው የተከሰተ ነበር። ልክ ነቢዩ መሐመድ 4 ዓመት ሲሞላቸው ሐሊመቱ ሳዕድያ ጋር የነበራቸውን ጊዜ አብቅተው ወደ እናታቸው ወደ መካ ተመለሱ። ከእናታቸው ጋር 2 ዓመታትን አሳልፈው ወደ የትሪብ አጎቶቻቸውን ለመዘየር ሄደው ሲመለሱ አብዋ የተባለ ቦታ ላይ እርሳቸው የ6 ዓመት ልጅ ሆነው እናታቸው አለፉ። ከዚያ በኋላ ነቢዩን የማሳደጉን ኃላፊነት የወሰዱት አያታቸው አብዱል ሙጠሊብ ነበሩ። ከእርሳቸው ጋር ጥሩ የሚባል ጊዜን ዓመት ከምናምን ካሳለፉ በኋላ ግን ነቢዩ ዕድሜያቸው 8 ዓመት ሲሞላ አያታቸውም ከዚች ዓለም በሞት ተለዩ። ከዚያ በኋላ ወጣትነት ደረጃ ላይ እስኪደርሱ ድረስ ያሳደጓቸው አጎታቸው አቡ ጣሊብ ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም አጎታቸው ቤት እየኖሩ የ12 ዓመት ልጅ ሲሆኑ አጎት አቡ ጣሊብ ለንግድ ወደ ሻም በሄዱበት ይዘዋቸው ሄዱ። ይህ ነቢዩ ከሀገር የወጡበት ወይንም ርቀው የተጓዙበት የመጀመሪያው ጉዞ ነበር። በዚህ ጉዟቸው ላይ በሒራ ወይንም ቡሐይራ የሚባል ራሂብ ባህታዊ አግኝቷቸው አወቃቸው። ይሄ ሰው የመጨረሻው ዘመን ነቢይ ምልክቶች ይታዩበታል ሲል ተናገረ ባህታዊው። ይህንን ለምን እንዳለ ሲጠየቅም ወደ እናንተ ስመለከት ነበር፣ እናንተ ስትመጡ በጎንና በጎናችሁ በኩል ያሉ እያንዳንዱ ዛፍ ሐጀሩ፣ ድንጋዩ ሳይቀር እየሰገደለት ነበር ለዚህ ልጅ። ድንጋይ ዛፎች ደግሞ ለነቢይ ካልሆነ በፍጹም አይሰግዱም። ስለዚህ ይህንን ልጅ አይሁዶች ካገኙት ይገሉብሃልና ይዘህ ተመለስ ሲል አቡ ጣሊብን መከራቸው። አቡ ጣሊብም ልጃቸውን የወንድማቸውን ልጅ ይዘው ወደ መካ ተመለሱ። ነቢዩ ሙሐመድ 20 ዓመት ከሞላቸው በኋላ ለንግድ በኸዲጃ ረዲየላሁ ዐንሃ ገንዘብ ወደ ሶሪያ አቀኑ። ንግዳቸውንም እዚያ በጥሩ ሁኔታ ከወኑ። በዚህ ጉዟቸው ላይ መይሰራ የሚባል አብሯቸው እንዲጓዝ የተደረገ የኸዲጃ ባሪያ እሳቸውን ባንክሮ ይከታተል ነበር። ታዲያ ልክ በ12 ዓመታቸው እንዳጋጠማቸው አይነት ራሂብ አሁንም ገጠማቸው። ነስጡራ ይባላል። ይህ ሰው መልእክተኛውን ሰለላሁ ዐለይሂ ወሰለም አይቷቸው የመጨረሻው ዘመን ነብይ መሆናቸውን ለመይሰራ ጠቆም አደረገው። ከዚያ በኋላ ወደ መካ ተመልሰው ሰይዱና ሙሐመድ ሰለላሁ ዐለይሂ ወሰለም ከሜቴ ኸዲጃ ጋር ድል ባለ ድግስ ተጋቡ። የትዳር አጋራቸውንም አገኙ ማለት ነው። በእነዚህ ጊዜያት ነቢዩ ሰለላሁ ዐለይሂ ወሰለም በመላው መካ ከተማ በታማኝነት የታወቁ፣ በጥሩ ስነ ምግባራቸው የተመሰገኑ፣ ልጅስ እንደሱ ወጣትስ እንደሱ እየተባለ ምሳሌ መሆን የቻሉ፣ የትኛውም የአካባቢው ሰው ያስፈለገውን ሁሉ የሚጠይቃቸው፣ ንብረቱን ሀብቱን በአማና መልክ እሳቸው ጋር የሚያስቀምጥ አይነት ሰው ነበሩ። ከጃሂልያ ደነስ ከጃሂልያ ቆሻሻ ፍጹም የጠሩ፣ የትኛውንም ጣዖት ያላመለኩ፣ ለየትኛውም ጣዖት ያልሰገዱ፣ የትኛውም ጣዖት ስሙን መማያ ያላደረጉ ታላቅ ነብይ ነበሩ። ዕድሜያቸው 40 ዓመት ሲሞላ ሒራ ዋሻ ውስጥ ሳሉ መልአኩ ጅብሪል ዓለይሂ ሰላም ተገለጠላቸው። እናም የነቢይነት ማዕረጉን በይፋ አልብሶ የመጀመሪያውን የቁርአን አንቀጽ በሳቸው ላይ አወረደ።